ትዳር ለመበጥበጥ ለመረበሽ ፍላጎት ስላለው ነው እሱ ቤት የሚሄደው። እሱ በሌለበት ሰዓት ምክንያት እንግዲህ አርስቱ ላይ እንዳያችሁት ጉድ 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 ነው ይዤላችሁ የመጣሁት። ጉድ ስትባሉ አይደል የምትሰሙት? እንግዲህ
እና በዛ መሀል ማን ነው የሚደውለው አንሺ በሚል ጭቅጭቅ ውስጥ የሆነ ቀን ስልኩን ያየውና ያው እሱ መሆኑን ያውቃል። በቃ አሁን ያለሁበት ሁኔታ በጣም ጸጸት ውስጥ ነኝ። በጣም ተጸጽቻለሁ። በጣም። እና በቃ ማንኛውም ሰው እንደዚህ አይነት ነገር ሰዓት በጣም ደስተኞች ነበረን። ያው ልጅ
ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ እዚህ ጋር አርዕስቱም ላይ እንዳያችሁት ምርጥ የሆነ ገንፎ እንዴት እንዳዘጋጀሁት በእኔ ቤት የተዘጋጀውን አረንጓዴውን ገንፎ ቪዲዮውን መጨረሻ ላይ አደርግላችኋለሁ። አይታችሁ ሰርታችሁ ቁርሳችሁን ተጠቀሙ። ጾም ሳይገባ በቅቤ ቁርሳችሁን ይችን ገንፎ ጋብዣችኋለሁኝ። መጨረሻ ላይ ቪዲዮን አሳያችኋለሁ። ዛሬ እንግዲህ የመጣንበት ዋናው ዋናው point የመጣንበት ውዶቼ ጉድ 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 ነው አይደለ? መጀመሪያ ቡና ልቅዳ፣ ጠጥቻለሁኝ፣ ግን እንደገና ልቅዳ። አንድ ሲኒ ቡና ያስጠጣል። ይሄ ጉድ ይሄ ጉድ አንድ ሲኒ ቡና እንደገና በድጋሚ ያስጠጣል። አሁን ቡና ይሄ ሁለተኛ ሲኒ ነው የምጠጣው ማለት ነው። እንግዲህ ከእናንተ ጋር ደግሞ ሳወራ በቡና አይደለ ወሬ በቡና አይደለ ሞቅ ደመቅ የሚለው፣ ቡና ሲኖር ደግሞ more ያጣፍጠዋል ወሬውንና ምን እንደተፈጠረ ብትሰሙ ከራሷ በአንደበቷ ከባለቤቷ እንሰማዋለን። ኢትዮጵያ ውስጥ ምን እየተፈጠረ ነው? ምን እየተደረገ ነው? ምንድን ነው የሚያሳፍር የሚያሳዝን የትዳር ህይወት ነው ያለው ኢትዮጵያ ውስጥ። ኢትዮጵያ ውስጥ አይደል በመላ ዓለም ላይ ለምትኖሩ ኢትዮጵያኖች ሀበሾች የሚጠቅም ቪዲዮ ነው። ከመጨረሻ አዳምጧት። አሁን የእህታችን message ላሰማችሁ። በመጀመሪያ እኔ ምንም መናገር አልፈልግም። የእሷን message ብቻ በደንብ ስሙና ከዛ በኋላ ግን እኔ ሀሳብ ነው የምሰጠው፣ ስለ እሷ ሳይሆን generally ሀሳብ ነው የምሰጥበት። እናንተ ደግሞ የራሳችሁን ሀሳብ፣ የራሳችሁን ምክር፣ የራሳችሁ ማነው ጥፋተኛ፣ ምንድነው የተደረገው የሚለውን በራሳችሁ መንገድ ሀሳባችሁን በ comment ስጡ። ዛሬ ግን ቆይ ለምን የእሷን ሀሳብ አላቀርብም? ለሌሎችም መማሪያ ይሆናል። እንዲሁም በዚህ ውስጥ ሳያውቁ ተሳስተው ሳይመስላቸው ብዙ ሰዎች ሊያልፉበት ይችላሉ። ይቅረብና ሌሎች ይማሩበት። እኔ ተቆጭቼበታለሁ። ሌሎችም እንዲሁ በዚህ መንገድ ውስጥ ካሉ መስመር እንዲይዙ፣ በዚህ መንገድ ውስጥ ካሉ ደግሞ ከኔ ተምረው ውሳኔያቸውን እንዲወስኑ ይረዳል በማለት ነው። እንግዲህ ስሟን እንግዲህ እዚሁ ላይ ነው ያለችው። ስሟን መግለጽ አትፈልግም። እኔም ስሟን እንድገልጽ አልፈቅድላትም። አዳምጡ በስነ ስርዓት።
ጄሪ እንዴት ነሽ? ስሜ ለጊዜው ቆይና ይህንን መልእክት የላኩልሽ ከአዲስ አበባ ነው። እናም በህይወቴ የሰራው ትልቅ ስህተት ስለሆነ ለሌሎች ይህንን ስህተት እንዳይሰሩ ለማካፈል ነው። ያው ትምህርት ይሆን ዘንድ ብዬ ነው። ከባለቤቴ ጋር ከተጋባን 4 ዓመት አብረን ቆይተናል እና በዛ መሀል አብረን በነበርንበት ሰዓት በጣም ደስተኞች ነበረን። ያው ልጅ አልወለድንም እና በዛ መሀል የእሱ በጣም የቅርብ ጓደኛው አለና ብዙ ጊዜ ቤታችን ይመጣል። በቃ እሱ በሌለበትም ባለበትም ሰዓት ይመጣል እና በብዛት እሱ በሌለበት ሰዓት ይመጣል ቤት እና ስራ ምናምን በቃ አንዳንድ ስራ ስሰራ ያግዘኛል። የሆነ ቦታ መሄድ ስፈልግ አብሮኝ ይሄዳል፣ ይሸኘኛል እና በዛ መሀል የፍቅር ግንኙነት እንጀምራለን እና ያው እየገፋ ሲሄድ ጊዜውም እየረዘመ በሚሄድበት ሰዓት ማታ ማታ መደወል ይጀምራል በተደጋጋሚ እና ስልክ ስለማላነሳ ባለቤቴ ይጠራጠርና ስልክ አንሺ ማነው የሚደውለው በሚል ሁሌ እንጨቃጨቃለን። እና በዛ መሀል ማነው የሚደውለው አንሺ በሚል ጭቅጭቅ ውስጥ የሆነ ቀን ስልኩን ያየውና ያው እሱ መሆኑን ያውቃል እና በቃ ያው ሁሉንም ነገር ያውቃል። እና በቃ ተፋታን ከሱ ጋራም። በቃ ምን ልበላችሁ፣ በቃ በጣም ብዙ እንትን ነገር ተፈጠረ እና በቃ አሁን ያለሁበት ሁኔታ በጣም ከባድ ነው እና እንደዚህ አይነት ስህተት ውስጥ ማንም ቢሆን እንዳይገባ። እና ምን ለማለት ፈልጌ ነው፣ በቃ ማንም ቢሆን በቃ በትዳሩ ሌላ ነገር ምንም እንዳያስብ፣ ትዳሩን አክብሮ በሰላም እንዲኖር ነው የምመክረው። በቃ በእኔ የደረሰ በሌሎች እንዳይደርስ። በቃ አሁን ያለሁበት ሁኔታ በጣም ጸጸት ውስጥ ነኝ። በጣም ተጸጽቻለሁ። በጣም። እና በቃ ማንኛውም ሰው እንደዚህ አይነት ነገር እንዳይገጥመው ነው ማስተላለፍ የምፈልገው።
አዳመጣችሁ ከራሷ ከባለቤቷ ድምጿን ሰማን። ይህ እንግዲህ የሚያሳዝን የሚያሳዝን የሚያበሳጭ እንዲሁም ደግሞ አንዳንድ ጊዜ ምንድን ነው ህይወት ምንድን ነው? ምን አይነት ነው ህይወት? እንዴት ነው የምትሄደው? ህይወት በየትኛው መንገድ ነው የምትሄደው? እኛ ጥሩ ነገር በያዝንበት ሰዓት ሌሎች መጥተው በጥሩ ህይወታችን እንቅፋት ሆነው ያላሰብነው ቦታ ውስጥ የሚከቱን በጣም ብዙዎች ናቸው ውዶቼ። የዚች ልጅ የዚች እህታችን እንደዚህ በጣም ብዙ በየቤቱ ብዙ ጉድ ይኖራል። እኛም ማንሰማው እንዲህ ሚዲያ ላይ ያልወጣ ብዙ ብዙ ስህተቶች ይኖራሉ። እንዲሁም ደግሞ ተደብቀው የሚኖሩ በእንደዚህ አይነት system ውስጥ ደብቀው የሚኖሩ የሚጠቀሙ ብዙ እህቶች ወንድሞች ሊኖሩ ይችላሉ። አይኖሩም ማለት አይቻልም። እህታችን እንግዲህ አስቡት፣ ይሄ ሰው ባሏ ተጠራጥሮ በዛ በስልክ ምክንያት ባያቅ ይህን ጉዳይ ምን ደረጃ ይደርሱ ነበር? አስቡት እንግዲህ እናንተ በእናንተ ቦታ ሆናችሁ አስቡት። ቢቀጥል ኖሮ እነዚህ ሰዎች ፍቅር relationship ጀምረዋል። በመጨረሻ ልጅም እኮ እርግዝና ሊመጣ ይችላል። በእንደዚህ መሀል እርግዝና ይመጣል፣ ባልየውም ሳያቅ፣ በእርግዝናም ደግሞ ያኛው አባት ደግሞ የአንተ ልጅ ነው ተብሎ ሊያሳድግም ይችላል ሳያውቀው ማለት ነው። ግን እግዚአብሔር እዛ ደረጃ ሳይደርሱ ልጅም ሳይወልዱ ይሄ ሁሉ ነገር ሳይፈጠር በአጭሩ መቀጨቱ የኖር ነው። እንግዲህ እኔ በውስጥ በስልክም በደንብ አውርቻታለሁ። ከዛ በፊትም ይህንን message ኧን ከማስቀመጧ በፊት በስልክም አውርቻታለሁ። ያለችኝ ከተጋባን 4 ዓመታችን ነው። እሷ 28 ዓመቷ ነው። ከተጋቡ 4 ዓመታቸው ነው። በዛ በ4 ዓመት ውስጥ ነው እንግዲህ ይሄ ነገር የተፈጠረው። በመሀላቸው ከባሏ ጋር ልጅ አልተፈጠረም፣ ልጅ የለም፣ ብቸኛ ማለት ገና አልወለዱም ማለት ነው። ትኩስ ፍቅር ላይ ናቸው እነዚህ ሰዎች ያሉት። በዛ ላይ ደግሞ ያኛው ሰው ደግሞ ሚስትም አለው። ባል ይሄ ጓደኛየው ሚስት አለው፣ የራሱ ቤተሰብ አለው፣ የራሱ ሚስት ልጆች ያለው ሰው ነው። ይሄንን ጓደኛው ላይ ይሄንን ጥፋትና ይሄንን ወንጀል ነው የምልህ፣ ወንጀል የሚሰራው ጓደኛው ነው። ግን እስቲ እናንተስ ሀሳብ አስተያየታችሁን እህቶች፣ ወንድሞችም አባቶችም ማንኛችሁም ሰዎች ሰው የሆንን ለዚች እህታችን ሀሳባችሁን እስቲ አስቀምጡ። እሷስ ጋር ምንድን ነው ያለው ጥፋት? እሷ ጋ ነው ጥፋቱ ወይስ እሱ ጋ ነው? እስቲ እናንተም እኔ ከኔ ከማግኘታችሁ መልስ እናንተ ደግሞ በሀሳባችሁን በ comment ላይ አስቀምጡ። እኔ የግሌን ግን ከማን ችግሩ ማን ጋርም እንደሆነ ገልጬላታለሁ፣ መክሬያታለሁ፣ ነግሬያታለሁ። እናንተ ደግሞ እስቲ የእናንተን ምክር ደግሞ እሷም ማወቅም መስማትም ትፈልጋለች። እንዲሁም ሌሎቻችሁ በዚህ መንገድ ውስጥ ሳታውቁት ጓደኛ ነው ብላችሁ ጓደኛዬ ናት ጓደኛዋ ነው ወይም ደግሞ እንዲሁም ደግሞ ወንዶችም ሴት ጓደኛችሁን ወይም ደግሞ የጓደኞቻችሁን ባለቤቶች አቅርባችሁ በእንደዚህ አይነት መንገድ መከታተሉ፣ በእንደዚህ አይነት መንገድ close ሆናችሁ እንደዚህ አይነት ደረጃ መድረሱ ተገቢ ነው ብዬ አላስበውም። ጓደኝነትና እንዴ ነው እንክብካቤ ይለያያል።
ገባችሁ? ባል ካላት ይቺ ልጅ ባሏ ነው። ባሏ የሚያስፈልጋትን ነገር የሚረዳትን ከሆነ ቤት ውስጥ ባሏ ነው እንጂ ሊረዳት የሚችለው፣ የውጭም ከሆነ መሄድም ያለባት ቦታ ላይ ባሏ ነው ሊያደርገው የሚችለው ያንን እንጂ እሱ ዘሎ የሰው ቤት የራሱ ምንድነው ተረት አለ አንድ፣ የራሷ አሮባት የሰው ታማስላለች የሚባለው ተረት ይሄ ከዚህ ጋር ያስኬዳል። የራሱ ቤተሰብ፣ የራሱ ሚስት፣ የራሱ ልጆች አሉት፣ የራሱ ቤተሰብ አለው። እሱን ጥሎ እዚህ ጓደኛው ቤት ገብቶ የጓደኛውን ሚስት፣ በጣም የሚዋደዱ ናቸው ነው ያለችው። የእሱን ሚስት እንክብካቤ መስጠት ማለት ምን ሊረዳት የሚችለው ጓደኛው አይደለም ሊረዳት የሚችለው። ይቺ ልጅ ደግሞ ይህንን እርዳታ ባገኘች ቁጥር ይሄኔ ከባሏ አላገኘች ይሆናል። ከዚህ ሰውዬ ባገኘችው ቁጥር ይህንን ሰውዬ እየወደደች ትመጣለች፣ እየፈለገችው ትመጣለች። በቃ ጥሩ እየሆነላት ሲመጣ እየፈለገችው ልቧን እየሰጠች ትመጣለች። ይሄ እንዳይሆን ለምንድን ነው ወንዶች ግን የሰው ሚስት ጋር ሄዳችሁ እርዳታስ ለምን አስፈለገ? እናንተ ማንስ መካሪ ያደረጋችሁ? ማንስ አዛኝ ያደረጋችሁ? ለምንድን ነው? ለምን አስፈለገ? ይህን ደረጃ የደረሰው ለምንድን ነው? ሰውየው ፍላጎት አለው። ፍላጎት ስላለው ያችን ሴት ይህን ትዳር ለመበጥበጥ ለመረበሽ ፍላጎት ስላለው ነው እሱ ቤት የሚሄደው። እሱ በሌለበት ሰዓት እሷ ቤት የሚሄደው። ሁለተኛ ነገር እየደወለ እየደወለ መጠየቅን ምን አመጣው? ለምን አስፈለገ? ጓደኛው ጋር ደውሎ ጓደኛውን ነው ማውራት የሚገባው። የእሷን ስልክ እየደወለ ማስቸገር ለምን አስፈለገ? ውዶቼ፣ እዚህ ላይ እኔ በጣም ስህተት ነው። አንድ ሰው ባልና ሚስት ከሆኑ በኋላ፣ አንድ ጣሪያ ስር ካሉ በኋላ፣ ሚስት ካለው በኋላ የሚስቱ ኃላፊነት የሚወስደው ባል ነው እንጂ የእሱ ጓደኛ አይደለም። አሁን ደግሞ ይሄ ሲጀመር እንደዚህ አይነት process ሲመጣ ገና no way ብላ ሲደውልም እሷ ጋር እንዲህ መደዋወል ሲያበዛ መዝጋት፣ ስልኳን ማንሳት አይጠበቅባትም። ስልክ ማንሳት የለባትም። አንደኛ ደረጃ እንደዚህ ስር እስከሚሰድ እሷም መሄድ የለባትም ነበር። ከመጀመሪያው መቅጨት ነበረባት። እሷ የምትለው አልገባኝም ነው የምትለው። ስላልገባኝ እኔ በጓደኝነት ነው እንጂ በሌላ መንገድ እንደዚህ ይቀጥላል ብዬ አላሰብኩኝም። ግን በዛ ልጅ እሱ እንደሌለ ስለሚያውቅ ነው ቤት የሚመጣው ልጅ። እሱን ሲያጣ ስልክ ደውሎ እሱን ሲያጣ እኔ ጋ ነው የሚደውለው። እሱ አንድ ነገር ያወራውን እኔንም ነው ደግሞ የሚጠይቀኝ። ስለ ኑሯችን ሁሉ ነው የሚያወራኝ። ስለ ኑሯችን፣ ስለ እኛ ኑሮ ሁሉ ጓደኛው ሚስት ናት እንጂ ጓደኛው አይደለችም። በሚስትነት አክብሮ ሰላም ሊላት ከፈለገ ከሱ ጋራ ሲያወራ በሱ ስልክ ሰላም በልልኝ ወይ ደግሞ ሰላም ልበላት ብሎ በሱ ስልክ ማውራት ይችላል እንጂ የእሷን private ስልክ ወስዶ ከእሷ ጋር ግንኙነት በስልክ እንደገና እዚህ ቦታ ላድርስሽ፣ እዚህ ቦታ ልውሰድሽ፣ እንደገና ቤት ውስጥ መጥቼ ልርዳሽ፣ የሚያስፈልገውን እኔ አደርጋለሁ። ይሄ ተገቢ አይደለም ውዶቼ። ስንቶቻችሁ ናችሁ እንደዚህ አይነት ነገር የገጠማችሁ? አሁንስ ስንቶቻችሁ በዚህ መስመር ውስጥ ያላችሁት? ይሄ በጣም wrong ነው። አንዳንድ ወንድ ሳይታወቅበት በውስጡ ያለውን ፍላጎት ሳያሳውቅ ሊበቀል ወይም ደግሞ ጓደኞቹን ትዳር ሊያፈርስ የሚገባ ብዙ ወንድ አለ። ጥንቃቄ አድርጉ፣ ጥንቃቄ አድርጉ ውዶቼ። ብዙ ጊዜ ወንዶች የጓደኞቻችሁ የባሎቻችሁ ወንዶች ደጋግመው ሲደውሉ ደጋግመው እናንተን ማግኘት ሲፈልጉ ጥንቃቄ ብታደርጉ ጥሩ ነው። ምክንያቱም ችግር አለ፣ ችግር አለ። አትመኑ፣ እምነት አይኖራችሁ። ብዙ ጊዜ ትዳራችሁ በእንደዚህ በሶስተኛ ሰው ነው የሚበተነው። ሁል ጊዜ ጣልቃ ሶስተኛ ሰው ከገባ ትዳራችሁ ይበተናል፣ በሴቶችም በወንዶችም በኩል። ብዙ ጊዜ ግን ወንዶች እንደዚህ አይነት ነገር ይታያባቸዋል። ከዚህ ነገራችሁ ተቆጠቡ። ይሄ በጣም ነውር ነው፣ ነውር ነው። የሰውን ትዳር ገብቶ መበጥበጥ ነውር ነው። Respect አርጋት። የጓደኛህን ሚስት respect አድርጋት። ጓደኛህንም respect አድርገው። ምን ሰራሽ? ልምጣ ልርዳሽ፣ እዚህ ቦታ እኔ ልውሰድሽ። ማን አዘዘህ አንተ? አንተ ማን ነህ? ለምንድን ነው የማትሰበሰበው? ቤት ካለ ቤት ተሰብስበ መኖር፣ ሚስቶች ጋር ልጆች ጋር የራስህ ጉዳይ አለ አይደል እንዴ? ይሄኔ ለቤተሰቦች ይሄንን አታደርግም። ይሄኔ ከቤተሰቦች ጋር ችግር አለብህ። እንደዚህ አይነት ወንድ ቤት ችግር ስላለኛን ሄደ የጓደኛን ሚስት የጓደኛን ቤት እየበጠበጥክ ያለው እርግጠኛ ነኝ። አመል ነው፣ ምቀኝነት ነው፣ ይሄ ተንኮል ነው። ተንኮል አይነት ድፍረት ነው። እንዴት አይነት ንቀት ነው! ስለእነሱ ታሪክ ለማወቅ ነው።
እንዴት እንደሚኖሩ ከነሱ ለማወቅ ነው እየደወልክ። መቼም ሴት ወሬኛ ናት፣ ሴት ወሬ ታውቃለች፣ ሴት ሚስጥር አትደብቅም ብለህ ነው እየደወልክ ሚስትየዋ ጋር አስር የምትደውለው ሴቶቹ ጋር። ወንድ ልጅ ቆፍጠን ማለት አለበት። ምን ስራ የለህም? ስራ ፈትነህ እንዴ? እቤት ውስጥ ስንት የሚያስፈልግ ነገር አለ፣ ስንት የምትሰራው ነገር አለ፣ ስንት ይሄኔ ባለቤት ልጆቹ የሚያስፈልጋቸው ነገር አላቸው። ግን የሰው ቤት ሄደህ ነው የምታሞቀው፣ የሰው ጓዳ ነው ሄደህ የምታደምቀው። ምን አይነት ወንድ ነህ አንተ? ምን አይነት ወንድ ነህ አንተ? ውዶቼ በእውነት ይሄ ልብ ይነካል፣ ልብ የሚነካ ነገር ነው። አንቺም ብትሆኚ ሴቷ ራስሽን መጠበቅ አለብሽ። አንድ ወንድ ደጋግሞ ሲደውል ዞር በል ከዚህ ስልክሽን አታንሺ፣ በቃ ያ ሰው ያንቺ አይደለም፣ ያ ሰው ችግር አለበት ማለት ነው። ያንቺ በሽተኛ አይደለሽም። ተነስተሽ የምታረጊውን ነገር በራስሽ ማድረግ ትችያለሽ። ኮራ ብለሽ ደመቅ ብለሽ በራስሽ። ባልሽ ሴት ሄዶ ነው ባልሽን እንዲህ አድርግ ናን ውሰደኝ እነዚህ እንዲህ አድርገኝ ባልሽ አለ አይደል እንዴ? ለምን ምን ፈልገሽ ነው አንቺስ እሱ ጋር መደዋወልን እንደገና ደግሞ ከሱ ጋር ወደዛ ወደዚህ ማለት ምን አስፈልገሽ? አንቺስ ምን ፈልገሽ ነው? ባልሽ አይበቃሽም? ባልሽ በቂ አይደለም ለአንቺ? እና ጓደኛዋን ትደርቢው። ይህንን እኔ ለዚህ ለእህታችን ብዙ ነገር ነግሬያታለሁኝ። ተጨማሪ ግን እናንተ ግን ሀሳብ አስተያየታችሁ በ comment ስር አስቀምጡልን። ምን ማን ነው የማን ጥፋት ነው? እስቲ በትክክል ፍረዱና አስቀምጡ። የማን ጥፋት ነው ይሄ? እሷስ ጋር ጥፋት የለም ልጆቼ፣ እሷስ አላጠፋችም? እንዴ ወንድ ልጅ እኮ ወንድ ነው መሆን ያለበት። ወንድ ልጅ ከወንድ ጋር ነው። ምንድን ነው በየሴቱ ኩሽና መርመጥመጥ፣ በየሴቱ ስልክ ላይ እንዴት ነሽ ደህና ነሽ ወይ ምናምን ምን አስፈለገ? ክፉ ሰው አለ ገብቶ ብጥብጥ አድርጎ ትዳራችሁን አለያይቷችሁ እሱም ተለያይቶ ቁጭ የሚል፣ እሱ ትዳሩን ይዞ ቤቱ ነው ያለው፣ ግን የጓደኛውን ትዳር አለያይቶ ይኸው እህታችንን ያለ ትዳር አስቀርቷታል። ታረቁም ተብሎ የማይታረቁበት ይሄ ከባድ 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 ስህተት ስለሆነ እህታችን በቃ ተለያይታ እሱም ባሏም ተለያይቶ መቅረቱ ነው። በዚህ ታረቁ የምትሉት ወይም ደግሞ ይቅርታ አድርግላት ይቅርታ አድርጊለት የምትባባሉት ወይም ደግሞ ወደ ቤትሽ ተመለሽ ወደ ቤት ተመለስ የምትሉት ታሪክ አይደለም። ይሄ እስከ መጨረሻው የሚያለያይ ታሪክ ነው። ማንም ከጓደኛው ጋር ፍቅር ጀምራ ማንም ሰው ይቅርታ አድርጎ የሚመለስ የለም። እኔ ይሄንን በዚህ አላምንም። እሷም ብትሆን እሱም ቢሆን ወንድም ቢሆን ከሌላ ሴት ጋር ባልጎ ሚስቱን ነይ ተመለሺ፣ ከባልሽ ጋር ታረቂ፣ ከባልሽ ጋር ተስማሚ ማለት እኔ ይሄ ተቀባይነት አለው ብዬ አላስብም። ይሄ እስከ መጨረሻው ተለያይተው የሚቀሩበት ጉዳይ ነው። ግን ይሄ የእህታችን ችግር ለሌሎቻችን ደግሞ አስተማሪ መማሪያ ስለሚሆን በዚህ ውስጥ ያላችሁ እንደዚህ የገጠማችሁ ሰዎች ደግሞ በ comment ስር ጻፉልን። እንዲሁም ደግሞ ለወደፊት የምታገቡ ወደፊት ትዳር ለምትይዙ ሰዎች ይሄ ነገር ለሁላችሁም ትምህርት ነው፣ ለሁላችንም ጠቃሚ ነገር ነው። አደራ በዚህ ስህተት ውስጥ እንዳትገቡ። ጓደኛ ጓደኝነት ነው። ሌላ ከሚስትም ሆነ ከባልም ሌላ ግንኙነት ሊኖራችሁ አይገባም። ጓደኝነት ጓደኝነት ነው። የኖራችሁ ካላችሁ ስራችሁ ያውጣችሁ። አንድ ቀን ስራችሁ ይወጣል። ግን አሁኑኑ አቁሙ፣ አቁሚ፣ አቁም። በዚህ ብልግና ውስጥ ያለ ወንድ፣ በዚህ ብልግና ውስጥ ያለች ሴት፣ በዚህ ነውር ውስጥ የምትኖሪ የምትተዳደሪ ሴት ስራሽን አቁሚ፣ ስራህን አቁም እላለሁ። እንግዲህ ለዛሬው በዚህ ላይ ባጠናቀቅ ደስ ይለኛል። ቪዲዮውን እንግዲህ የገንፎውን ቪዲዮ እንፈልጋለን ለምትሉ ከዚህ ቪዲዮ በኋላ ከዚህ መልእክት በኋላ አይታችሁ ተጠቀሙ። ሀሳብ አስተያየታችሁ ደግሞ በ comment ስር ጻፉልኝ። ምንድን ነው ይህንን ሊያመጣ የሚችለው? ምንድን ነው ይህን ሊያደርግ የሚችለው? እንግዲህ እነዚህ ሰዎች አዲስ ባልና ሚስቶች 4 ዓመት ማለት ገና አዲስ ናቸው። በዚህ ባፍላ ፍቅራቸው ውስጥ ፍቅር ነበር አለች። ምንም በመሀላችን ችግር የለም አለች። በዚህ በችግራቸው በፍቅራቸው ውስጥ ገብቶ እንዲህ ያደረሰባቸውን ምን ትሉታላችሁ? እሷንስ ምን ትሏታላችሁ? ለእሷስ ምን አስተያየት ነው የምትሰጧት?
እያንዳንዳችን ኃላፊነት አለብን ለዚህ እና አስተያየታችሁን ስጡ። አደራ አደራ ነው የምለው። በተረፈ ደግሞ እንግዲህ በሌላ ቪዲዮ እስከምንገናኝ ወደ ቪዲዮ ወደ ገንፎ አሰራሩ ልውሰዳችሁ።
እንግዲህ ገንፎን ለመስራት እዚህ ጋር የተጠቀምኩበትን ውህድ እዚህ ጋር አብረን እናያለን። ይሄንን ቆንጆ ጤናማ ገንፎ በቅቤ እንዲሁም ደግሞ ጾም ባልሆነ ጊዜ ደግሞ በሌላ ግብአት መጠቀም እንችላለን። እዚህ ጋር የምታዩት እንግዲህ oatmeal ያልተፈጨውን የጨመርኩት blender ኤ ውስጥ፣ ከዛ 4 የሾርባ ማንኪያ የሚሆን ደግሞ wholemeal ተጠቅሜያለሁኝ። አሁን wholemeal ና የአጃ ዱቄት ማለት ነው፣ የአጃውን አንድ ላይ እንዲሁም ደግሞ spinach፣ baby spinach ተጠቅሜያለሁኝ። Baby spinach እኔ ከቤቴ የማይጠፋም፣ በጣም ለጤና የሚጠቅመን ነገር ነው። ይህን ገንፎ እንግዲህ ጤናማ ለማድረግ ነው የፈለግኩትኝ። አሁን ገንፎ ላይ እንግዲህ የተጠቀሙት ወተት፣ የላም ወተት፣ የከብት ወተት ተጠቅሜያለሁ። እናንተ በውሃ መጠቀም ትችላላችሁ። እንደምታዩት ወደ 2-3 ኩባያ የሚሆን ወተት ጨምሬያለሁኝ። ጨው ጨምሬያለሁኝ። እንዲሁም ደግሞ የቆንዶ በርበሬ ጨምሬያለሁኝ። አሁን ይህን ሁሉን አንድ ላይ blend አረኩት ማለት ነው። Blend አርጌ እንደዚህ ሆኖልኛል። አሁን እንግዲህ ይህን ገንፎ የምሰራው በ Instant Pot ነው የምሰራው፣ በእንፋሎት ማለት ነው። አሁን እንግዲህ Instant Pot ውስጥ ለመጨመር እንደዚህ በንጹህ ሳህን አድርጌ እንደምታዩት የ Instant Pot ውስጥ ለመክተት እንግዲህ እንደዚህ ላስቲክ ከላይ እከድነዋለሁኝ። ከዛ የ Instant Pot ኡ ምድጃ ላይ አድርጌ ይኸው እዛ ውስጥ ከትቼዋለሁኝ። አሁን ከትቼ እንግዲህ ይህንን ለ40 ደቂቃ አበስለዋለሁ ማለት ነው። ከድኜ ለ40 ደቂቃ እንደዚህ on አድርጌው ሌላ የምሰራውን ስራ እሰራለሁ ማለት ነው። Instant Pot የሚጠቅመው ለዚህ ነው። ከጣዳችሁ በኋላ እናንተ ሌላ ስራ መስራት ትችላላችሁ። በዛ ላይ ደግሞ ቀላል ነው ለገንፎ። ገንፎዬ በዚህ መልኩ ወጥቶ በሳህኔ ላይ እንደዚህ ገልብጬዋለሁኝ። እንደምታዩት መልኩም የሚያምር ጤናማ። አሁን እንግዲህ በቅቤ እንደዚህ መልክ አወጣለታለሁኝ። ያው ዲዛይን እናወጣለታለን ማለት ነው። ከፈለጋችሁ ደግሞ እናንተ Instant Pot ውስጥ ከመክተታችሁ በፊት ሲኒ ጎድጎድ እንዲልላችሁ ሲኒ መካከሉ ላይ ማስቀመጥ ይቻላል። እኔ እንግዲህ በዚህ መልኩ ገንፎን አሳምሬዋለሁኝ። አሁን በመቀጠል እንግዲህ ቅቤና በርበሬ እጨምርና ቅቤን አንበላም ለምትሉ ደግሞ በ olive oil ደግሞ በሌላ oil ኦች መጠቀም ትችላላችሁ። ቅቤና በርበሬውን እንደዚህ አዋህጄ ለቁርስ ቆንጆ አድርገን ተጠቅመነዋል። አሁን እንደዚህ በሁለት ሳህን ገንፎን ያዘጋጀሁት፣ ሁለት ሙሉ ሳህን የወጣው በዛ አድርጌዋለሁኝ አጋጣሚ ማለት ነው። አንዱ ሳህን ገንፎ ተበልቶ አለቀ። አንዱ ሳህን ይኸው እንግዲህ ለብቻው ደግሞ እንደዚህ አሳምሬ የተረፈን ገንፎ ነው ይሄ። እንደምታዩት መልኩ የሚያምር የሚጣ